የስፖርተኞች ወደ ፖለቲካው የመምጣት ነገር እየተለመደ የመጣ ይመስላል። በኢትዮጵያ እንግዲህ ኃይሌን ማንሳት እንችላለን። ፖለቲካው ላይ የነቃ ተሳትፎ ማድረግ እንደሚፈልግ ከተናገረ ቆይቷል። ወደ ላይቤሪያ ስናቀና ደግሞ የጆርጅ ዮሐን የአመታት ትግልና ጥረትና በውጤት የመቋጨቱንም ነገር ማየት ይቻላል። አሁን ላይ ደግሞ በተሰማ ወሬ የቀድሞ የእግር ኳስ ተጫዋቹ ሮማሪዮ ለሪዮ ዲ ጀነሮ አስተዳዳሪነት ሊወዳደር ነው ማለቱ ስፖርተኞቻችን በስተመጨረሻ ላይ ወደ ፖለቲካ ያላቸውን ፍቅር ያሳያል ማለት እንችላለን። ታምራት።
ከዛም ውጪ ማኒ ፓኩዌን መጥቀስ ይቻላል። ይህ ፊሊፒንሳዊ የምክር ቤት አባል ነበር። በፊሊፒንስ ውስጥ የምክር ቤት አባል ከመሆንም ባሻገር በሀገሪቱም እንዲሁ በፖለቲካ አመራርነቱ ይታወቃል። እንግዲህ ስፖርተኞች ተሰሚነትና ታማኒነት እንዲሁም ተደማጭነት ስላላቸው ወደ እንደዚህ አይነት ሲመጡ በህዝብ አመኔታ ያገኛሉ ተብሎም ይታሰባል።
በካፍ ውድድሮች ወላይታ ድቻ ወደ ቀጣዩ ዙር ሲያልፍ ቅዱስ ጊዮርጊስ ድል አልቀናውም። የአፍሪካ ሀገራት ሀገር አቋራጭ ውድድርንም ስንመለከት ኢትዮጵያውያን ድል ቀንቷቸዋል። ከውጭ የኤፍኤ ካፕ የግማሽ ፍጻሜ ተፋላሚዎች ታውቀዋል። በስፔን ላሊጋ ባርሴሎናና ማድሪድ ሲያሸንፉ ሲቪያና አትሌቲኮ ማድሪድ ተሸንፈዋል። ዋነኛ ትኩረት ከምናደርግባቸው ስፖርታዊ ጉዳዮች መካከል ናቸው። ታምራት እንደምን አደርክ?
እንደምን አደርሽ?
እንኳን ደህና መጣህ። እስከ 1 ሰዓት ድረስ እንግዲህ አየሩን መረከብ ትችላለህ።
አመሰግናለሁ ሰላም። ከሀገር ውስጥ የስፖርት መረጃ ስጀምር የአፍሪካ እግር ኳስ ኮንፌዴሬሽን ካፍ ትናንትናና ከትናንት በስቲያ እንዲሁም ደግሞ አርብ ዕለት የተለያዩ አህጉር አቀፍ ውድድሮችን ሲያካሂድ ነበረ። በተካሄዱ ሁለት የውድድር category ዎች በአፍሪካ ኮንፌዴሬሽን ካፍና በአፍሪካ ቻምፒየንስ ሊግ ኢትዮጵያን ወክለው የተሳተፉ ሁለት ክለቦች አንዱ ወደ ቀጣዩ ዙር ሲያልፍ አንዱ ከውድድሩ ውጭ ሆኗል ማለት ነው። በአፍሪካ ቻምፒየንስ ሊግ ወይም ላይ ሲወዳደር የነበረው ኢትዮጵያን ወክሎ ማለት ነው። ባለፈው ዓመት የኢትዮጵያ ፕሪሚየር ሊግን በበላይነት ያጠናቀቀው ቅዱስ ጊዮርጊስ ወደ ኡጋንዳ አቅንቶ ከኬሲሲኤ ጋር ያደረገውን ጨዋታ 1-0 በሆነ ጠባብ ውጤት ተሸንፎ ከውድድሩ ውጭ ይሆናል ማለት ነው። ከ2 ሳምንት በፊት በአዲስ አበባ ስቴዲየም በተደረገ ጨዋታ ያው 0-0 ነበር ጨዋታው የተጠናቀቀው። በዚህም መሰረት የመልሱ ጨዋታ በኡጋንዳው ቡድን 1-0 አሸናፊነት ተጠናቆ ኬሲሲኤ ወደ ጥሎ ማለፉ ወይም ደግሞ ወደ ምድብ ድልድሉ ሲገባ ቅዱስ ጊዮርጊስ ከውድድሩ ውጪ ሆኗል ማለት ነው። በዚህም መሰረት ቅዱስ ጊዮርጊስ ወደ ኮንፌዴሬሽን ካፑ ነው የሚያቀናው። በቀጥታ የወደቁ ክለቦች 16ቱ ክለቦች ወደ ኮንፌዴሬሽን ካፑ ያመራሉ ማለት ነው። እንግዲህ ከነገ በስቲያ ነው ድልድሉ ይፋ የሚሆነው። ከነገ በስቲያ ቅዱስ ጊዮርጊስ ማን እንደሚደርሰው ያውቃል ማለት ነው። ዞሮ ዞሮ ከቻምፒየንስ ሊግ ውጪ ቢሆንም በአፍሪካ ኮንፌዴሬሽን ካፕ ሁለተኛው ተሳታፊ ክለብ ይሆናል ማለት ነው። በተመሳሳይ ወላይታ ድቻ ትናንትና ወደ ግብጽ አቅንቶ ጣፋጭ ድል አስመዝግቦ ተመልሷል ማለት ነው። ዛማሌክን አግኝቶ በጨዋታው ላይ ዛማሌክና ቅዱስ ጊዮርጊስ፣ ይቅርታ፣ ወላይታ ድቻ ያደረጉት ጨዋታ 2-1 በዛማሌክ አሸናፊነት ቢጠናቀቅም በሜዳው ሐዋሳ ስታዲየም ላይ በተመሳሳይ 2-1 ወላይታ ድቻ በማሸነፉ በድምር ውጤት 3-3 ቢሆንም በተሰጠው የፍጹም ቅጣት ምት ወይ ደግሞ የመለያ ምት ወላይታ ድቻ 4-3 በሆነ ውጤት አሸንፎ ወደ ቀጣዩ ዙር ማለፍ ችሏል። በነገራችን ላይ በቅጽል ስማቸው የጦና ንቦች ነው የሚባሉት ወላይታ ዲቻዎች ከተመሰረቱም ገና አንድ 10 ዓመት እንኳን ማስቆጠር አልቻሉም። በቅርብ ጊዜ ተመስርተው ከ117 ዓመት በላይ ያስቆጠረን ክለብ እንግዲህ ማሸነፍ ችለዋል ማለት ነው። በጨዋታው ላይ አህመድ ማድቡሊ ነበር ሁለት ግቦችን በማስቆጠር ዛማሊክን 2-0 መሪ እንዲሆን ማድረግ ያስቻለው። ይሁን እንጂ አብዱል ሰመድ አሊ የጦና ንቦችን አንድ ግብ ማስቆጠር ችሎ 2-1 ጨዋታው ተጠናቀቀ። በዚህም መሰረት እንግዲህ በተሰጠው የመለያ ምት የወላይታ ዲቻው ግብ ጠባቂ ወንደሰን ገረመው ታድጓቸው 4-3 በሆነ ውጤት ዲቻ አሸንፎ ወደ ቀጣዩ ዙር ማለፍ ችሏል ማለት ነው። በዚህ ጨዋታ ላይ እንግዲህ ግዙፍ ስታዲየም ነው ካይሮ ኢንተርናሽናል ስታዲየም። ይሁን እንጂ 10,000 ብቻ ተመልካች ነበር የታደመው ይህን ጨዋታ። በዚህም ውስጥ በነገራችን ላይ በርካታ ኢትዮጵያውያንም ሲከታተሉት እንደነበር ለማየት ተችሏል ማለት ነው። በርካታ የውጭ መገናኛ ብዙሃንም የፊት ገጻቸው ሽፋን አድርገውታል። ሽፋኑ የሚያስገርመው ነገር ሰላም፣ ዛማሌክ ከአፍሪካ ኮንፌዴሬሽን ካፕ ውጭ የሆነ ነው የሚለው አርስታቸው አብዛኞቹ ማለት ነው። ወላይታ ድቻ አሸነፈ አይደለም ዜናቸው፣ ዛማሌክ ከአፍሪካ ኮንፌዴሬሽን ካፕ ውጭ የሆነ ነው። በዘርዘር ብሎ መረጃውን ሲያስቀምጡ ምንድን ነው ያሉት? የአምስት ጊዜ የአፍሪካ ሻምፒዮኑ፣ ለምሳሌ ቢቢሲን ብንመለከት የአምስት ጊዜ የአፍሪካ ሻምፒዮኑ ዛማሌክ ለመጀመሪያ ጊዜ በአፍሪካ መድረክ ብቅ ባለው ወላይታ ድቻ ተሸንፎ ከውድድሩ ውጭ የሆነ ሲሉ ነው የዘገቡት። እንግዲህ በዚህ ዓመት ወላይታ ድቻ አሰልጣኝ መሳይ ተፈሪን ካሰናበተ በኋላ በአሰልጣኝ ዘነበ ፍስሐ እየተመራ ውጤታማ ጊዜን እያሳለፈ ይገኛል። ክለቡ ዛሬ እኩለ ሌሊትም እንዲሁ ከግብጽ ካይሮ ተነስቶ ወደ አዲስ አበባ እንደሚበርና ነገ ወደ አርባ ምንጭ ሲያቀና ሞቅ ያለ አቀባበል እንደሚጠብቀው ከወዲሁ ተነግሯል። ሰላም፣ አርባ ምንጭ ላይ ነው የሚያርፈው። ያው ወላይታ ላይ የአውሮፕላን ማረፊያ ወይ ደግሞ የአየር ማረፊያ ስለሌለ ከአዲስ አበባ ተነስቶ አርባ ምንጭ ያርፋል። ከአርባ ምንጭ እንዲሁ ደማቅ አቀባበል ተደርጎለት ወደ ወላይታ እንደሚያቀና ተነግሯል። ወላይታ ድቻ እንግዲህ በሳምንቱ አስገራሚ ውጤት ማስመዝገቡም እንዲሁ መነጋገሪያ ነው። ወደ አትሌቲክስ መረጃችን ስናልፍ የአዲስ አበባ አትሌቲክስ ፌዴሬሽን ከሞሃ ለስላሳ መጠጦች ኢንዱስትሪ ጋር በመተባበር ለ35ኛ ጊዜ ያሰናዳው የፔፕሲ የክለቦች የአትሌቲክስ ሻምፒዮና ትናንትና በድምቀት ተጠናቋል። ትናንት እንግዲህ ሲጠናቀቅ በየዘርፉ ላሸነፉ አትሌቶች ሽልማት ተበርክተዋል። የመዲናዋን ክብረ ወሰን ላሻሻሉ፣ በሶስት የውድድር አይነቶች የወርቅ ሜዳሊያ ላስገኙና ኮከብ አትሌቶችና ኮከብ አሰልጣኞች ተመርጠው እንዲሁ የገንዘብና የሜዳሊያ ማበረታቻ ሽልማት ተበርክቶላቸዋል ማለት ነው። በአንደኛ ዲቪዚዮን መከላከያ በበላይነት ሲያጠናቅቅ በሁለቱም ጾታ ማለት ነው። በተመሳሳይ በሁለተኛ ዲቪዚዮን ኮልፌ ቀራኒዮ ነበር በአንደኝነት ያጠናቀቀው። ኮልፌ ቀራኒዮ በዚህ ዓመት በተለያዩ ውድድሮች ላይ ውጤታማ መሆኑን አጠናክሮ ቀጥሏል ማለት ነው። ትናንት ውድድሩ ሲጠናቀቅ አሰፋ መዝገቡ፣ ሉቺያኖ ይስሐቅን ጨምሮ በርካታ የቀድሞ ኢትዮጵያ ስመጥር አትሌቶች ተገኝተዋል። በተለይ ደግሞ ሉቺያኖ ይስሐቅን ብዙዎች እናስታውሳታለን። በሪሌ በመሰናክል ጨምሮ በበርካታ ውድድሮች ላይ ማሸነፍ የቻለች አትሌት ነች። በ1991 በካይሮ በተካሄደው የመላ አፍሪካ ጨዋታ ላይ በ3000 ሜትር የብር ሜዳሊያ ያገኘች፣ በ1992 እንዲሁ በሞሪሺየስ የአፍሪካ ሻምፒዮንሺፕ ላይ በተመሳሳይ በ1000 ሜትር እንዲሁ በ10,000 ሜትር ይቅርታ ነሐስ ያገኘች፣ በ1990 በ3000 ሜትር ብር እንዲሁም በ1989 በ3000 ነሐስ ያገኘች፣ አሁን ደግሞ የኢትዮ ኤሌክትሪክ አትሌቲክስ ክለብን በቡድን መሪነት የምታገለግል አትሌት ናት። አሰፋ መዝገቡም እንዲሁ በሲዳሞ አካባቢ እንደተወለደ ታሪኩ ያሳያል። በ2000 በተካሄደው የሲድኒ ኦሎምፒክ ላይ በ10,000 ሜትር የነሐስ ሜዳሊያ ማግኘት የቻለ፣ በ2001 በካናዳ ኤድመንተን የዓለም ሻምፒዮና ላይ በ10,000 ሜትር የብር ሜዳሊያ ያገኘ፣ በ1999 የመላ አፍሪካ ጆሃንስበርግ ደቡብ አፍሪካ ላይ በተካሄደው የጆሃንስበርጉ የመላ አፍሪካ ጨዋታ ላይ ወርቅ ያገኘ፣ በ1999 የሲቪያ የዓለም ሻምፒዮና ላይ ነሐስ ያገኘ አትሌት ነው። እንግዲህ ከዚህ ባሻገርም እና አትሌት ገብረ እግዚአብሔር ገብረ ማርያምን ጨምሮ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብር ወልደ ጊዮርጊስ፣ የአዲስ አበባ ወጣቶችና ስፖርት ቢሮ አቶ ንጋቱ ዳኛቸውን ጨምሮ በርካታ ስመጥር የመንግስት አመራሮችና አትሌቶች በተገኙበት ውድድሩ ተጠናቋል ማለት ነው። ደመቅ ያለ ውድድርም እንደነበር ተነግሯል። እንደምናስታውሰው ውድድሩ ከባለፈው ሳምንት ሰኞ ማለት ነው ከሳምንት ሰኞ ጀምሮ ሲካሄድ ሰንብቶ 1122 አትሌቶች በተለያዩ ርቀቶችና እንዲሁ በሜዳ ተግባራት ሲሳተፉ እንደነበርም ከአዲስ አበባ አትሌቲክስ ፌዴሬሽን ያገኘነው መረጃ ይጠቁማል። በተያያዘ ዜና ወደ ሌላው የአትሌቲክስ መረጃችን ስናልፍ አምስተኛው የአፍሪካ አትሌቲክስ የሀገር አቋራጭ ውድድር በአልጄሪያ ሽሌፍ ከተማ አስተናጋጅነት ከትናንት በስቲያ ቅዳሜ ተካሂዷል። ኢትዮጵያን በዚህ ውድድር ላይ 28 አትሌቶችን ልካ ነበር። 28 አትሌቶችን ልካ በአምስት የውድድር አይነቶች ተሳትፋለች። በአዋቂ ወንዶች፣ በአዋቂ ሴቶች፣ በታዳጊ ወንዶችና በታዳጊ ሴቶች ከዛም ባሻገር በሪሌ ተሳትፋ ነበር። ከ28 አትሌቶች እንግዲህ 2 ወርቅ፣ 1 ብርና 5 ነሐስ ማግኘት ተችሏል ማለት ነው። ከትናንት በስቲያ በተካሄደ ውድድር በሪሌ ማለት ነው በሱሳዶ ነጻነት ደስታ፣ ሞገስ ጡማይና ተሬሳ ቶሎሳ ተሳትፈው የወርቅ ሜዳሊያ ማግኘት ችለዋል። ከነዚህ ባሻገርም እንዲሁ በወንዶች ታዳጊ ሰለሞን በሪሁ ነሐስ፣ በሴቶች አዋቂም እንዲሁ የሺካላዩ ነሐስ ማግኘት ችለዋል። እንግዲህ ኢትዮጵያ በዚህ ውድድር ላይ 5 ሜዳሊያዎችን ይዛ ተመልሳለች ማለት ነው። በሳምንቱ እንግዲህ በአትሌቲክሱም በእግር ኳሱም ኢትዮጵያ የተሻለ የአፍሪካ ተሳትፎና ውጤታማነት ማሳየት መቻሏን መረዳት ይቻላል። ወደ ውጪ መረጃዎች ስናልፍ የሩብ ፍጻሜ የኤፍኤ ካፕ መርሃ ግብሮች እንመለከታለን። ሌስተር በሜዳውና በደጋፊ ፊት በቼልሲ 2-1 ሲሸነፍ አልቫሮ ሞራታ በ42ኛው ደቂቃ ቼልሲን ቀዳሚ ማድረግ ቻለ። ከዚያም በኋላ ጂሚ ቫርዲ ነበር በ76ኛው ደቂቃ ሌስተርን አቻ ማድረግ የቻለው። በዚህ መሰረት ጨዋታው ወደ ተጨማሪ ሰዓት አቅንቶ በ105ኛው ደቂቃ ፔድሮ እንግዲህ የቼልሲን የአሸናፊነት ግብ ማስቆጠሩን ተከትሎ ቼልሲ 2-1 አሸንፎ ወደ ግማሽ ፍጻሜው ሲያልፍ፣ በተመሳሳይ ዊጋን እንግዲህ ማንቸስተር ሲቲን ጥሎ ነበር ዊጋን ማለፍ የቻለው። ትናንትና ግን በአስገራሚ ሁኔታ በሳውዝሃምፕተን 2-0 ተሸንፎ ከውድድሩ ውጪ ሆኗል። የሳውዝሃምፕተንን ሁለት ግቦች ሂጅበርግና እንዲሁ ሲድሪች ናቸው ማስቆጠር የቻሉት። በዚህም መሰረት እንግዲህ ማርክ ሂውዝን ሳውዝሃምፕተን ከቀጠረ በኋላ በቀጠረ ማግስት እንዲሁ ማርክ ሂውዝ በውጤት ተንበሽብሸዋል ማለት ነው። ወደ ግማሽ ፍጻሜውም ማለፍ ችለዋል። ከትናንት በስቲያ በተደረገ ተመሳሳይ ጨዋታ ስዋንሲ ሲቲ በሜዳውና በደጋፊ ፊት በቶተንሃም ሆትስፐርስ 3-0 መሸነፉ ይታወሳል።
ይህ የዌልስ ክለብ እንግዲህ በዚህ ዓመት ምናልባትም ውጤታማ ጊዜን በቅርብ ጊዜ በተለይ ደግሞ ውጤታማ ጊዜን እያሳለፉ ካሉ ክለቦች አንዱ ነው። ከዌልስም ብቸኛው በእንግሊዝ ውስጥ የሚሳተፍ ክለብ ነው። በዚህም መሰረት እንግዲህ በቶተንሃም ሆትስፐርስ 3-0 ተሸንፏል ማለት ነው። ማንቸስተር ዩናይትድ እንዲሁ ብራይተንን 2-0 አሸንፎ ወደ ቀጣዩ ዙር ማለፍ የቻለ ሌላው ክለብ ነው ማለት ነው። የግማሽ ፍጻሜም ድልድሉ እንዲሁ ታውቋል። በግማሽ ፍጻሜ ማንቸስተር ዩናይትድ ከቶተንሃም ሆትስፐርስ ሲገናኝ፣ ቼልሲ እንዲሁ ከሳውዛምፕተን ተገናኝተዋል ማለት ነው። በተለይ ማንቸስተር ዩናይትድ ከቶተንሃም የሚያደርጉት ጨዋታ ከወዲሁ ይጠበቃል ማለት ነው። ወደ ሌሎች የውጭ መረጃዎች ስናልፍ የላሊጋ መርሃ ግብርን እናገኛለን። በላሊጋው እንግዲህ ትናንትና ሪያል ማድሪድ ግማሽ ደርዘን ግብ ማስቆጠር ችሏል። 6-3 በሆነ ውጤት ጂሮናን ማሸነፍ ችሏል ማለት ነው። በትናንቱ ጨዋታ ላይ ክርስቲያኖ ሮናልዶ አራት ግቦችን በስሙ ማስቆጠር ችሏል። ይህም እንግዲህ ወደ ከፍተኛ ግብ አስቆጣሪነቱ የተሻለ እንዲንደረደር አድርጎታል ማለት ነው። ሌሎቹን ሁለት ግቦች ጋሬዝ ቤልና ሉካስ ቫስኩዌዝ ማስቆጠር ችሏል ማለት ነው። ባርሴሎናም እንዲሁ አትሌቲኮ ቢልባኦን 2-0 ሲያሸንፍ ሊዮኔል ሜሲና አልካሴር ማስቆጠር ችለዋል ማለት ነው። ሰላም፣ በተመሳሳይ ሌጋኔስ በሲቪያ ሌጋኔስን 2-1 ሲያሸንፍ ያንዶል ሸኖ እንዲሁ ሲቪያ መሸነፉ አስገራሚ ሆኗል ማለት ነው። በተለይ ደግሞ በቻምፒየንስ ሊጉ ማንቸስተር ዩናይትድን ማሸነፍ ችሎ ነበር። ይሁን እንጂ በላሊጋው በሌጋኔስ ተሸንፏል ማለት ነው። ቪያሪያልና አትሌቲኮ ማድሪድን ያገናኘው የሳምንቱ ታላቅ ጨዋታ በቪያሪያል 2-1 አሸናፊነት ሲደመደም ሴልታ ቪጎና ማላጋ እንዲሁ ያደረጉት ጨዋታ 0-0 ተለያይቷል። ሰላም፣ እንግዲህ በዚህ ሳምንት ያው በላሊጋው በርከት ያሉ ጨዋታዎች ከዚህም ውጭ ተካሂደዋል። ከትናንት በስቲያም እንዲሁ ሌሎች ጨዋታዎች መካሄዳቸው ይታወሳል ማለት ነው። በሴሪያውም እንዲሁ በርከት ያሉ ጨዋታዎች አሉ። የጨዋታ ውጤቶችና ሌሎች መረጃዎችን ይዘን በክፍል 2 የምንቀርብ ይሆናል። ሰላም ለሰዓት።